مجدوه، هللوه وقدسوه، اذكروا.
بسم الله الرحمن الرحيم. اللهم لك الحمد حمدا كثيرا دائما بدوامك، ولك الحمد حمدا باقيا ببقائك، ولك الحمد حمدا لا جزاء لقائله إلا رضاك. ونسألك اللهم أن تصلي أفضل الصلوات وتسلم أكمل التسليمات على من جعلت وجوده نعمة ورسالته رحمة وفضلته على جميع المخلوقات وشرفت به عالم الأرض والسماوات، سيدنا محمد عبدك النبي الأمي الطاهر الزكي، وارض اللهم عن آله بحور الندى وليوث العدا الذي طهرتهم من الرجس تطهيرا وأعطيتهم فضلا كبيرا، فكانوا سادة الأمة وهداة الأئمة. أما بعد، فقد روى الدارقطني وابن شاهين وابن ماجه عن علي كرم الله وجهه قال: قال رسول الله صلى الله عليه وسلم: إذا كانت ليلة النصف من شعبان فقوموا ليلها وصوموا نهارها، فإن الله تعالى ينزل فيها لغروب الشمس إلى سماء الدنيا فيقول: ألا من مستغفر فأغفر له، ألا مبتلا فأعافيه، ألا كذا كذا حتى يطلع الفجر. ውድ የአሱና ቲቪ ቤተሰቦች፣ የአሱና ቲቪ ፕሮግራም ተከታታዮች፣ ለዚህ ለተከበረው ለሻዕባን ወር እንኳን በሰላም አደረሳችሁ። ለዚች በሻዕባን ወር ውስጥ ليلة النصف من شعبان ለተባለችው ለታላቋ ለይል አላሁ ተባረከ ወተዓላ እንኳን በሰላም አደረሳችሁ። ይሄ አሁን የያዝነው ወር ليلة النصف من شعبان ያለበት ታላቅ ወር ነው። ወሩ የተከበረና ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን ውጭ አብዛኛውን ቀናቶች የሚጾሙበት ወደ ዒባዳ የሚገቡበት ወሮች መካከል አንዱ አሁን የያዝነው ትልቁ ሻዕባን ነው። ይህ ወር ሻዕባን ሲነሳ ሙስሊሞች አብሮ ቀልባቸው የሚነሳበት ጉዳይ አለ። ደስታን ይሞላቸዋል። ሙስሊሞች ሻዕባን ላይ ለታላቁ ለረመዳን የሚዘጋጁበት ወር ነው። ከስከዛሬው ከሚያደርጓቸው ንግግራቶች ሁሉ ወይም ከስከዛሬው ወር ከሻዕባን በፊት ከሚያደርጓቸው ስራቸው የተለያዩ ልምዶች ካሏቸው ልምዶቻቸውን ቀንሰው ከምግብም ከመጠጥም ከእንቅልፍም ከማንኛውም ከጨዋታም ከሁሉም ነገራቶች ሁሉ ተትተው እነዚህ ነገራቶችን ሁሉ ትተው ወደ ረመዳን የሚንደረደሩበት ታላቁ ወር ነው ሻዕባን ብሎ ማለት። ሻዕባን ከሙስሊሞች ላይ ትልቅ ደረጃ ያለውና ረመዳንን በናፍቆት በደስታና በእልልታ የሚቀበሉበት የመንደርደሪያ ወር ሻዕባን ነው። አው መዘጋጀት ያለብን እስከ ዛሬ የምናደርጋቸው የተለያዩ ነገራቶች ካሉ ከእንቅልፍም ከምግብም ከመጠጥም የምንቀንስበትና ለታላቁ ለረመዳን ወር የምንገባበት ትልቁ ወር ነው። ይሄ ብቻ ሳይሆን ሻዕባን አንድ የተከበረች ሌሊት አለችው። ከቅድሙ ሐዲስ ለመጥቀስ እንደፈለኩት እንደሞከርኩት ሻዕባን ላይ አንድ ሌሊት አለች። የሻዕባን ግማሽ ላይ ኢዛ ካነት ለይለቱ ኒስፍ ሚን ሻዕባን የ15ኛው ቀን የሻዕባን 15ኛው ቀን ሌሊቱ በሚደርስበት ሰዓት እዛች ሌሊት ላይ ረሱላችን ዓለይሂ ሰላቱ ወሰላም ልዩ ትኩረት ሰጠው ዒባዳ እንድናደርግ ገፋፍተውናል። ምን ይሉናል ነቢዩ ዓለይሂ ሰላቱ ወሰላም? ፈቁሙ ለይላሃ ወሱሙ ነሃረሃ ይላሉ። አላሁ ተባረከ ወተዓላ የሻዕባን 15ኛውን ቀን ሌሊት ከወፈቃችሁ ሌሊቱን በዒባዳ አሳልፉት፣ ቀኑን ደግሞ በጾም አሳልፉት ይሉናል። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? የለይለተ ኒስፍ ሚን ሻዕባን የሻዕባን 15ኛው ቀን ሌሊት መጀመሪያው ላይ አላሁ ተባረከ ወተዓላ ራሕመቱን የሚከፍትበት ሌሊት ነው አሉ። መላኢካዎችን ወደ ሰማኡ ዱንያ ያወርዳቸዋል። ከዛም በኋላ እኒህ መላኢካዎች ምን ይላሉ? አላ ሚን ሙስተግፊርን ፈአግፊረ ለህ ሙበሊገን ዐኒላህ፣ ከአላሁ ተባረከ ወተዓላ መልእክት ያስተላልፋሉ። ምን ይላሉ? ጌታችሁ ይላችኋል፣ ማረኝ የሚል ባሪያ አለ ወይ የምምረው? አላ ሙስተርዚቅን ፈአርዙቀህ፣ ሲሳይን እርዚቅን ስጠኝ ብሎ የሚለምን አለ ወይ ሲሳይን የምሰጠው፣ እርዚቅን የማወርድለት፣ እርዚቄን የማበዛለት፣ የምከፍትለት ብሎ አላሁ ተባረከ ወተዓላ መላኢካዎችን ልኮ መላኢካዎች ያስተላልፋሉ። አላ ሙብተለን ፈኡዓፊየህ፣ በላ የደረሰበት አለ ወይ ያ የደረሰበትን በላ የማነሳለት ይላችኋል ጌታችሁ አላሁ ተባረከ ወተዓላ እያለ መላኢካው ከአላህ ያስተላልፋል። አላ ከዛ ወከዛ ወከዛ፣ አላ ከዛ አላ ከዛ እያለ እየጠየቀ መላኢካው ፈጅሩ እስኪወጣ ድረስ ሱብሕ እስከሚደርስ ድረስ እንዲህ እያለ መላኢካው ይውላል ወይም ያድራል ይላሉ ነብዩ ዓለይሂ ሰላቱ ወሰላም። የንዚሉ ፊሃ የሚለውን ዑለማዎች ሲፈስሩ ይላሉ አልኢማም አልቅስጠላኒ ፊ ሸርሕ አልቡኻሪ ሰሒሕ አልቡኻሪን ሸርሕ ሲያደርጉ በዚህ ይህንን ሐዲስ ሸርሕ ሲያደርጉ ምን ይላሉ? ሁለተኛው ሙጀለድ ላይ 323ኛው ገጽ ላይ ምን ይላሉ? ሁወ ኑዙሉ ረሕመቲን ወመዚዱ ሉጥፊን ወኢጃበቱ ዳዕወቲን ወቀቡሉ ማዕዚራ ይላሉ። የንዚሉ ብሎ ማለት አላህ ይወርዳል ማለት ሳይሆን ይላሉ። አብዛኛው አላህ ይወርዳል ማለት ሳይሆን የአላሁ ተባረከ ወተዓላ ራሕመቱ፣ የአላሁ ተባረከ ወተዓላ የዱዓችን እስቲጃባ ቅርብ መሆኑን፣ የአላሁ ተባረከ ወተዓላ ለባሮቹ ምህረቱ ይቀርብላቸዋል፣ ዱዓቸውን ይቀበልላቸዋል። ሉጥፉም ራሕመቱም እዝነቱም ይወርድላቸዋል ለማለት ነው እንጂ ይላሉ። لا نزول حركة وانتقال ይላሉ። አላሁ ተባረከ ወተዓላ በእንቅስቃሴ ከላይ ወደ ታች ይወርዳል ማለት አይደለም። ሊስቲሓለቲ ዛሊከ ዐለላህ፣ ምክንያቱም አላሁ ተባረከ ወተዓላ በመውረድና በመውጣት ስለማይገለጽ። ፈሁወ ኑዙሉን ማዕነዊይ፣ ኑዙሉን ማዕነዊይ ነው እንጂ ራሕመቱን እዝነቱን የመግፊራውን በር ይከፍታል፣ ለባሮቹ ራሕመትን ያወርድላቸዋል፣ እዝነቱን ያወርድላቸዋል ለማለት ነው እንጂ ራሱ ይወርዳል ማለት አይደለም። ምክንያቱም አላሁ ተባረከ ወተዓላ ከዚህ የተጥራራ ስለሆነ ከመውረድ ከመውጣት ላይ ታች ፊት ኋላ ቀኝ ግራ ከሚባለው ነገር አላሁ ተባረከ ወተዓላ የተጥራራ ስለሆነ። ወይም ይላሉ እሳቸው የጁዙ ሐምሉሁ ዐለል ሒሲይ፣ ይወርዳል የሚለውን መፈሰር እንችላለን። ወየኩኑ ራጅዓን ኢላ መለኪሂ፣ መላኢካዎችን ያወርዳል በሚለው መፈሰር እንችላለን። አለዚ ዩንዚሉሁ ቢአምሪሂ ወነህይሂ፣ የአላህን ትእዛዝ ይዘው የሚወርዱ አምሩንና ነህዩን ይዘው የሚወርዱ መላኢካዎችን ይልካል ማለት ነው እንጂ እሱ ይወርዳል ይሰቀላል ለማለት አይደለም ይላሉ ኢማም አልቀስጠላኒ ረሒመሁላሁ ረሕመተን ዋሲዓ ወጀዛሁ ላሁ ዐን ኡመቲ ሰይዲና ሙሐመድን ኸይረ ልጀዛ። ኢማም አልቀስጠላኒ ረሒመሁላሁ ተዓላ ዛሂሩን ይዘው ከሚፈስሩት ሰዎች ኡማውን አድነውታልና ይህንን ተንቢህ ለማድረግ ነው። ከዚህ ሐዲስ የምንረዳው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ለይለተ ኒስፍ ሚን ሻዕባን በሚመጣበት ሰዓት የሻዕባን ለይሉ 15ኛው ሌሊት ካጋጠመን በዒባዳ እንድንጠነክር፣ በዒባዳ የተለያዩ ዒባዳዎች ማድረግ እንችላለን። ፈቁሙ ለይላሃ የሚለው ማንኛውም የአኼራ ስራ ማንኛውም ወደ አላህ የሚያቃርበን ስራ መስራት እንችላለን። ቁርአን እንቀራበታለን፣ ዱዓ እናደርግበታለን፣ ዚክር እንዘክርበታለን፣ የተለያዩ ሰላትን እንሰግድበታለን፣ ዒልምን እንቃራበታለን። ይሄንን ሁሉ የምናደርግ ከሆነ ቅያሙ ለይል የሚባለው ይከሰታል። ይሄን የሚያደርግ ሰው ቁርአንም ቀራ ለይለተ ኒስፍ ሚን ሻዕባን ላይ የሻዕባኑ 15ኛው ቀኗ ሌሊቷ የ15ኛው ሌሊት ላይ ቁርአንም የሚቀራ ዚክርም የሚዘክር ዱዓም የሚያደርግ ሰላትም የሚሰግድ እስትግፋርም የሚያደርግ ይሄ ሁሉ ቅያመ ለይል ይባላል። ይህን እያደረግነ ሁላችንም በጀማዓ በአንድ ላይም ሁነን ተሰብስበን ብቻችንንም ሁነን ቤተሰቦቻችንም ጋር ሆን መሻይኾቻችን ጋር በአንድ ላይም ሁነን ይሄንን የምናደርግ ከሆነ ቅያሙ ለይል ተከስቷል ማለት ነው። ከዛስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን? ወሱሙ ነሃራሃ፣ ሌሊቱ ቀኑን ደግሞ ጹሙት አሉ። ቀኑንም በመጾም እናሳልፈዋለን ማለት ነው። በሌላ ሐዲሳቸው ረሱላችን ዓለይሂ ሰላቱ ወሰላም ምን ይሉናል? ረወ ጠበራኒዩ አን ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ወአርዳህ። ኢማሙ ጠበራኒ በዘገቡልን ሐዲስ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ባስተላለፉልን ሐዲስ ምን ይላሉ? የጠሊዑ ላሁ ዐላ ዒባዲሂ ለይለተ ኒስፍ ሚን ሻዕባን፣ አላሁ ተባረከ ወተዓላ የባሮቹን መዝገብ ይመለከታል። ፈየግፊሩ ሊጀሚዕ ኸልቂሂ፣ አላሁ ተባረከ ወተዓላ ለይለተ ኒስፍ ሚን ሻዕባን ላይ የባሮቹን ወንጀል ሙሉ ለሙሉ ይምርላቸዋል። ፈየግፊሩ ሊጀሚዕ ኸልቂሂ፣ ለባሮቹ ሙሉ ለሁሎችም ባሮች አላሁ ተባረከ ወተዓላ ወንጀላቸውን ይምርላቸዋል አሉ። ሁለት ሰዎች ሲቀሩ አንደኛው ኢላ ሊሙሽሪኪን፣ በአላህ ላይ ላጋራ ሰው ግን ሙሽሪክ ለሆነ ሰው አላህ አይምርም።
ሽርኩ በማንኛውም መንገድም ቢሆን በልብም የተከሰተ ሽርክ ከሆነ፣ ለምሳሌ አላሁ ተባረከ ወተዓላን አካል ነው ብሎ የሚያምን ከሆነ፣ በአካል ባህሪ የሚገልጽ ከሆነ፣ በቦታ በአቅጣጫ በስፍራ የሚወስነው ከሆነ ይህ በአላህ ላይ ያጋራ ይሆናል፣ አላህን ያመሳሰለ ይሆናል። ይህ ሰውዬ ምህረት አያገኝም። ወይም ከአላህ ውጭ ሌላን ጌታ የሚገዛ ከሆነ በአእምሮ የሳረውንም ሊሆን ይችላል፣ ጣዖትም ሊያመልክ ይችላል፣ ሰማይ ላይ ያለንም ነገር ሊሆን ይችላል። ማንኛውንም ነገር ስሎ የሚገዛ ከሆነ ይህም ሰውዬ ሙሽሪክ ይባላል። አላህ ይህን ሰውዬ አይምረው። ምክንያቱም አላህ በቁርአኑ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ተባረከ ወተዓላ በእሱ ላይ የሚያጋሩትን ሰዎች ወንጀላቸውን አይምርላቸው። ሌሎችን ግንስ ሙእሚኖችንስ فيغفر ما دون ذلك لمن يشاء፣ ሙሽሪክ ላልሆኑ ሰዎች ግን አላሁ ተባረከ ወተዓላ ይምርላቸዋል ይላል። ኢዘን አንደኛው ሙሽሪክ አይማርለትም። ሁለተኛው ደግሞ ሙሻሒን። ሙሻሒን ብሎ ማለት ነው وهو الذي يظلم الناس لأكل أموالهم وبضربهم وبغير ذلك من أنواع الظلم፣ ከወንድሞቹ ጋር ወንድሞችን የሚዘልም፣ ከወንድሞቹ ጋር የሚጣላ፣ ዱንያዊ በሆነ ነገር ከወንድሞቹ ጋር የሚጣላና ወንድሞችን የሚዘልም የሆነ ሰው ላይ ግን አላሁ ተባረከ ወተዓላ አይምረውም። ኢዘን እኒህ ሁለት ሰዎች ወንጀላቸው አይማርላቸውም። ሌሎች ግን ወንጀላቸውን አላሁ ተባረከ ወተዓላ ይምርላቸዋል። በሌላም ሐዲስ ከዓኢሻ የተወራልን ሐዲስ አለ። እሱም ምንድን ነው? ኢማሙ ትርሚዚ ነዋዲር በተባለው ኪታባቸው በዘገቡት ሐዲስ عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم፣ እናታችን ዓኢሻ ነቢዩ ዓለይሂ ሰላቱ ወሰላም አሉ ብለው ያስተላልፉልናል። እናታችን ዓኢሻ ምን ትላለች? قال رسول الله صلى الله عليه وسلم هذه ليلة النصف من شعبان፣ ይቺ እኮ አሁን የያዝናት ሌሊት ليلة النصف من شعبان ናት፣ የሻዕባን የ15ኛው ቀን ሌሊት ናት። إن الله عز وجل يطلع على عباده في ليلة النصف من شعبان። አላሁ ተባረከ ወተዓላ ደግሞ የባሮችን መዝገብ የሚያይበትና ወንጀላቸውን የሚምርባቸው ሌሊት ናት ብለው ተናገሩ። ፈየግፊሩ ሊልሙስተግፊሪን፣ ምህረትን የሚጠይቁትን ሰዎች ሁሉ አላህ ይምራቸዋል። ወየርሐሙ ሊልሙስተርሒሚን፣ አላህ ጌታዬ ሆይ ማረኝ ብለው ለሚለምኑት ሁሉ አላህም ይለምንላቸዋል። ወዩአኺሩ አህለል ሒቅዲ ከማ ሁም፣ ወንድሞቻቸው ላይ ሒቅድ ምቀኝነት ያለባቸው እርስ በርሳቸው ዱንያዊ በሆነ ነገር የተጣሉ ከሆነ ለአኺራ ጥቅም ሳይሆን እንዲሁ ዝም ብሎ ላረባው ነገር ወንድምና ወንድም እህትና እህት የተኮራረፉ ከሆነ ግን ለነዛ ሰዎች አላሁ ተባረከ ወተዓላ አይምርላቸውም ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተላልፈውልናል፣ ነግረውናል። ኢዘን ለይለቱ ኒስፊ ሚን ሻዕባን እኒህ አይነት ትሩፋቶች አሉት። ለይለቱ ኒስፊ ሚን ሻዕባን ኢኽወቲ የሻዕባን 15ኛው ቀን ሌሊት ትልቅ ቦታ ያለውና ከፍ ያለ ደረጃ ያለው ስለሆነ ሁላችንም ቤተሰቦቻችንን ልጆቻችንን ቀስቅሰን ጎረቤቶቻችንን ተናግረን መሻይኾቻችንን ነግረናቸው ዱዓ ልንደራረግና እርስ በእርሳችን ልንመካከር ዚክር ልንረግ ቁርአን እየቀራን ዚክር እያደረግን አውራድ እያልን ሌሊቱን እየሰገድን ዱዓ እያደረግን ልናሳልፈው ግድ ይለናል። በተለይ አሁን የመጣውን በላ በሀገራችን ላይ ተንዣቦ በዓለም ላይ ተንዣቦ ያለውን በላ አላሁ ተባረከ ወተዓላ እንዲመልስልን ቅድም እነ ዳረል ቁጥኒ በዘገቡት ሐዲስ እንዳስተላለፍኩላችሁ መላኢካዎች ያስተላልፋሉ። ምን ይላሉ? አላ ሙብተለን ፈኡዓፊየህ ይላችኋል ጌታችሁ። በላ የወረደበት ሰው አለ ወይ ያንም በላ የማነሳለት ብሎናል አላሁ ተባረከ ወተዓላ። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ሳዲቅ አልመስዱቅ እውነተኛ ተናጋሪ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም ይህንን አስተላልፈውልናል። በላ የመጣበት ሰው አለ ወይ? በላ የወረደበት ሰው አለ ወይ? ያንም በላ ከሱ የምናነሳለት እያለ መላኢካው ይጣራል በአላህ ትእዛዝ። ይህ ከሆነ ይህን የመሰለ ከባድ የሆነ በላ መጦብናል። ጾታ የማይለይ፣ ዘር የማይለይ፣ ሀገር የማይለይ፣ ሱብሓነላህ የሰው ልጅ እንደ ቅጠል እየረገፈ እያየነው ነው። ይህ ስለሆነ ሁላችንም ዱዓ እያደረግን ከዚህ ከመጣው በላ እንዲጠብቀን ሀገሩን አማን እንዲያደርግልን ረመዳናችንን በተራዊሕ፣ በዚክር፣ በአውረድ፣ በተራ ቁርአን እንድናሳልፈው ከበድ ያለ የአሁኗ ለይለተ ኒስፍ ሚን ሻዕባን ከበድ ያለ ወዚፋ አለብን። በአሁኑ የሻዕባን 15ኛዋ ቀን ሌሊት ላይ ከበድ ያለ የቤት ስራ አለብን። ሁላችንም ጠንክረን ዱዓ ልናደርግ ግድ ይለናል። እናቶች፣ አባቶቻችን፣ መሻይኾቻችን፣ ማንኛውም ወደ አላሁ ተባረከ ወተዓላ በዒባዳ የተቃረባችሁት መሻይኾቻችን አደራ የመጣውን በላ አላህ እንዲመልስልን በሀገሩ ላይ ሱብሓነላህ በጊዜያችን ሆኖ በዘመናችን ላይ መስጅድ ተዘጋ። የመጣውን በላ ለመመለስ ይችን ለይለተ ኒስፍ ሚን ሻዕባን አሁን የያዝናትን ሌሊት ላይ ሁላችንም ተጠናክረን ዱዓ አድርገን ይህንን በላ ለሀገራችን ለዓለማችን ተነቅሎ መስጅዳችን በተራዊሕ፣ መስጅዳችን በዚክር፣ መስጅዳችን በአውራድ፣ በተራ ቁርአን፣ በዕልም ልናስውበው ይገባል። ይህን የምናደርገው ግን ዱዓ አድርገን ጠንክረን በላኡን ሲመለስልን ነው። አለበለዛ በሀገራችን ላይ በዓለማችን ላይ ተንዣቦ ያለው በላ ካለ ግን ይሄን አይነት ሶፋ ላናገኝ ነው። ረመዳን ያለ ተራዊሕ፣ ረመዳን ያለ ተራ ቁርአን፣ ረመዳን ያለ ጀማዓ፣ ረመዳን ያለ ጅሙዓ ያስለቅሳል። በጣም ከበድ ያለ በላ ነው የመጣብንና ሁላችንም ይህንን ዱዓ ልናደርግና የመጣውን በላ አላህ እንዲመልሰው በዚች በዛሬዋ ሌሊት ለይለተ ኒስፍ ሚን ሻዕባን ስንጣችንን፣ እጃችንን፣ ሁለመናችንን ተዘጋጅተን ወይም ጠንከር አድርገን ጠንከር ብለን ዱዓ ልናደርግ ይገባል ማለት ነው። ይህን እያልን ሲፈቱ ኢሕያኢ ሃዚህ ለይላ፣ ይችን ሌሊት በምን አይነት ዱዓ በምን አይነት ሁኔታ ነው የምናደርገው? በምን አይነት መንገድ እናሳልፈው? ከዑለማዎች አቋማቸውን ስንመለከት ሚንሁም መን ካነ ዩሕይሃ ፊ ልመስጅድ ጀማዓተን፣ በጀማዓም ተሰብስበው የሚያሳልፉ ሰዎች አሉ። ብቻቸውንም ተቀምጠው የሚያደርጉ አሉ። ቤተሰቦቻቸውም ጋር በአንድ ላይ ተቀምጠው ይህንን ሌሊት የሚያሳልፉት አሉ። በተለይ በሀገራችን ላይ ለይለተ ኒስፍ ሚን ሻዕባን ተለቅ ያለ ቦታና ክብር ያላት ሌይላ ናት። ጀማዓው ተሰብስቦ በአንድ ላይ ያሲን የሚቀራበት፣ ቁርአን የሚቀራበት፣ ዚክር የሚልበት አሕዋል አለ። ሀገራችን ላይ ይሄ ተለምዷል። ሻም ላይም ያለ ነው። በተለያዩ ቦታዎች ላይ ይሄ ነገር ይደረጋል። ነገር ግን ተጠናክረን እኛ ባለንበት ቦታ ላይ ይህንን ለይል ኢሕያእ ልናደርገው ይገባናል ማለት ነው። ዑለማዎች ስለዚች ሌሊትም ያስተላለፉት የተለያዩ መልእክት አላቸው። ከነዛ ውስጥ የኢማም ሻፊዒን ብንመለከት ወቀድ ነቀለ አልበይሃቂዩ ፊ ሱነን ልኩብራ፣ ኢማሙ ልበይሃቂ ሱነኑ ልኩብራ በተባለው ኪታባቸው عن الإمام الشافعي ከኢማሙ ሻፊዒ ያስተላለፉልን ሐዲስ ወይም ንግግር አለ። أنه قال بلغنا أنه كان يقال፣ ኢማሙ ሻፊዒ አስተላለፉ እንዲህ ሲባል ሰምተናል። إن الدعاء يستجاب في خمس ليال፣ በአምስት ሌሊቶች አላሁ ተባረከ ወተዓላ ዱዓን ይቀበላል ተብለናል አሉ ኢማሙ ሻፊዒ። አንደኛው ለይለተል ጁሙዓ፣ እኛ ለይለተል ኸሚስ የምንለው ሌሊት ሲሆን፣ ሁለተኛው ለይለተል አድሓ የዒድል አድሓ ለይሉና የሶስተኛው ለይለተል ፈጥር የዒድል ፊጥር ለይሉ ሲሆን፣ አራተኛው ወአወሉ ለይለቲን ሚን ረጀብ የረጀብ የመጀመሪያው ቀን ሌሊት የዛም ቀን ለይል ዱዓ ሙስተጃብ ነው። አምስተኛው ለይለተ ኒስፍ ሚን ሻዕባን የሻዕባኑ 15ኛው የቀኑ ሌሊት የ15ኛው ቀን ሌሊቱ ዱዓው ሙስተጃብ ይሆናል ብለዋል ኢማሙ ሻፊዒ። ኢዘን ከኢማሙ ሻፊዒ ንግግር የምንረዳው ምንድን ነው? አሁን የያዝነው ሌሊታችን ለይለተ ኒስፍ ምን ሻዕባን ዱዓ ሙስተጃብ ይሆናል ማለት ነው። وورد عن عمر بن عبد العزيز أنه كتب إلى عامله بالبصرة። ዑመር ብን ዓብድልዓዚዝ ወደ በስራ ላይ ለሚገኘው በሳቸው ቁጥጥር ስር ሆኖ ለሚሰራው ባልደረባቸው ደብዳቤ ልከው ነበር። ምን ብለው? عليك بأربع ليال من السنة፣ በዓመት ውስጥ አራት ሌሊቶች አሉ። እነዛን አራት ሌሊቶች እንዳታሳልፍ። فإن الله يفرغ فيهن الرحمة إفراغا፣ አላሁ ተባረከ ወተዓላ ራሕማውን የሚያወርድበት ሌሊት ነውና ነቅተህ አሳልፍ አሉትኝ። أول ليلة من رجب وأول ليلة النصف من شعبان وليلة الفطر وليلة الأضحى። ከነዚህ ከአራቶቹ ሌሊቶች መካከል ليلة النصف من شعبان፣ አላሁ ተባረከ ወተዓላ ليلة النصف من شعبان ከወፈቀህ አላሁ ተባረከ ወተዓላ ረሕመቱን የሚያወርድበት ሌሊት ስለሆነ አደራ እንዳትዘነጋ፣ ሳትዘነጋ ዱዓ ማድረግ አለብህ አሉት። ኢዘን ዑለማዎችም ልክ ነቢዩ ዓለይሂ ሰላቱ ወሰላም ሐፍ እንዳደረጉን ሁሉ እንዳነሳሱን ሁሉ ለይለተ ኒስፍ ሚን ሻዕባንን በዒባዳ በሌሊቱን በዒባዳ ቀኑን በመጾም እንድናከብረውና እንድናስተላልፈው አደራ ብለውናል ማለት ነው። ለይለቱ ኒስፍ ሚን ሻዕባን የሻዕባን ሌሊት 15ኛው ቀን ሌሊት ليلة مباركة። ومن أفضل ما يعمل المرء تلك الليلة أن يقوم ليلها ويصوم نهارها። ከእኛ ምን ይጠበቃል? ሌሊቱን በዒባዳ ቀኑን በመጾም ልናሳልፈው ግድ ይለናል። ወየተቂ ላህ ፊሃ፣ አላህን ፈርቶ በዛችም ሌሊት በሌላውም ሌሊት አላህን ፈርቶ ከማንኛውም ወንጀል ተጠራርቶ ተውበት አድርጎ ንጹሕ ሆኖ ዒባዳ ሊያደርግ ይገባዋል። ይህንን ዒባዳ ይህንን ወር ይህንን ሌሊት ተግተን ጠንክረን ዒባዳ ልናደርግበትና በተለያዩ ቁርአን በመቅራት ዚክር በማለት አውራድ በማድረግ ዒልሞችን ሙዳረሳ በማድረግ ልናሳልፋቸው ግድ ይለናል። ከኛ በፊት እንደሚያደርጉት ሁሉ ማለት ነው። ምክንያቱም ዱዓ በሸሪዓችን ላይ ለይለተ ኒስፍ ሚን ሻዕባን ብቻ ሳይሆን በማንኛውም ሌሊት ትልቅ የሆነ ቦታ አለውና ረሱላችን ዓለይሂ ሰላቱ ወሰላም አዱዓኡ ሙኹል ዒባዳ አይ ለሁ መንዚለቱን ዓሊየቱን። ይሄ ዱዓ የሚባለው ነገር በሸሪዓችን ላይ ትልቅና ከፍ ያለ ደረጃ አለው ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ይህ ከሆነ ሁላችንም በዚህ በሌለተ ኒስፍ ሚን ሻዕባን በርትተን ዱዓ ልናደርግ ይገባል ማለት ነው። በዚህ ሌሊት ላይ ዱዓ በምናደርግበት ሰዓት የመጣውን በላ አላሁ ተባረከ ወተዓላ እንዲመልሰው፣ በሀገራችን ላይ አንዣቦ ያለውን በላ አላሁ ተባረከ ወተዓላ እንዲመልሰው ዱዓ ማድረግ አለብን። በምናደርግበት ሰዓት ግን አላሁ ተባረከ ወተዓላ ያ የወሰነውን ነገር ይቀይርልናል ብለን ሳይሆን ምክንያቱም አላሁ ተባረከ ወተዓላ የወሰነው ነገር አይቀየርምና ማለት ነው። ዑለማዎች እንዳስቀመጡልን ቀዳ ሙዓለቅና ቀዳኡን ሙብረም የሚባል አለ። ያ ሙብረሙ የተወሰነው ነገር አይመለስም። ይሄ ቀዳ ሙዓለቅ የሚባለው ነገር ግን በዚህ በዱዓችን ሊመለስ ይችላል፣ ይመለሳልም። ነገር ግን በዛ ዱዓ አድርገን በዛ ሌሊት ላይ ዱዓ አድርገን ዱዓችን ያ የጠየቅነው ነገር ካልተከሰተልን አይ ዱዓችን አልተቀበለልንም ለምንድን ነው ብለን መጠራጠር አይገባንም። ላ ምክንያቱም የዱዓ እስቲጃባው መሻይኾቻችን እንዳስተማሩን የተለያዩ መንገዶች አሉ። ዱዓ አድርገን ያ የጠየቅነው ነገር ከተሳካልን ሁለት የሆነ እድል አግኝተናል። አንደኛ ዱዓ በማድረጋችን አላሁ ተባረከ ወተዓላ አጅር ይመልስልናል፣ ይሰጠናል። ሁለተኛ የጠየቅነውንም ነገር አላሁ ተባረከ ወተዓላ ወፍቆናል። አልሐምዱሊላህ ለሁላችንም ይህንን አይነት እስቲጃባ አላህ ይወፍቀን። በተለይ በተለይ አሁን የመጣውን በላ ባንድ ላይ ከሀገራችን እንዲነሳ አላህ ያድርግልን። ሁላችንም ትኩረት ሰጠን ሐቂቀተን መስጂዳችን እንዲያምርበት፣ ዒባዳችን ረመዳናችን ረመዳን እንዲመስል፣ በዓለም ላይ የመጣውን በላ አላህ እንዲመልስልን ጠንክረን ዱዓ ልናደርግ ይገባል። ሁለተኛው ዱዓ አድርገን የጠየቅነው ነገር ካልተከሰተ ይህም እስቲጃባ ነው። ምክንያቱም ዱዓ ካደረግን በኋላ ነገ የውመል ቂያማ ላይ የዛ የዱዓችንን አጅር በምናገኝበት ሰዓት በጣም እንደሰታለንና አጅር ማግኘትህ ብቻ ይህም ራሱ አንድ እስቲጃባ ነው። ወይም ዱዓ አድርገን ያ የጠየቅነው ነገር እንኳን ባይከሰት አላሁ ተባረከ ወተዓላ በእኛ ላይ ሌላ ያመጣብን በላ ሊያደርስብን ያለን በላ ሊመልስልንም ይችላል፣ ተመልሶም ሊሆን ይችላል። እና በማንኛውም ሰዓት ሙእሚን ዱዓ በማድረጉ ብቻ የተጠቀመ ነውና የሚሆነው። ዱዓችንን በርትተን ጠንክረን ዱዓ ልናደርግ ይገባል እንጂ ዱዓችንና የአላሁ ተባረከ ወተዓላ መሽአውን በአንድ ላይ አያይዘን እንትን ልናረገው አይገባም። አንተ የወሰንከውን ቀይረን ብለን ዱዓ ልናደርግ አይገባም። ምክንያቱም አላሁ ተባረከ ወተዓላ የወሰነው ነገር አይቀየርምና። አላሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሰአልቱ ረቢ ሰላሰን ፈአዕጣኒ ቲንተይኒ ወመነዓኒ ዋሒዳ። ጌታዬን አላሁ ተባረከ ወተዓላ ሶስት ነገር ጠየቅኩትኝና ሁለቱን ሰጠኝ፣ አንዷን ግን ከለከለኝ አሉ። በሌላ ሪዋያ ሰአልቱ ረቢ አርበዓን ፈአዕጣኒ ሰላሰን ወመነዓኒ ዋሒዳ፣ አራት ነገርን ጠይቄው ሶስቱን ሰጠኝና አንዷን ግን ከለከለኝ ሳይሰጠኝ ቀረ አሉ። ሰአልቱሁ አላ የክፉረ ኡመቲ ጁምለተን ፈአዕጣኒሃ። አላሁ ተባረከ ወተዓላ ባሮችን በአንድ ላይ ሁሎችም እንዳይከፍሩ ሙሉ ለሙሉ ካፊር እንዳይሆኑ ጠየቅኩትኝ፣ አላህም ሰጠኝ አሉ። ወሰአልቱሁ አላ ዩህሊከሁም ቢማ አህለከ ቢህ ልኡመመ ቀብለሁም፣ ከኔ በፊት የነበሩት ኡማዎች በአንድ ጊዜ እንደሚጠፉት ሁሉ የኔም ኡማዎች በአንድ ጊዜ እንዳይጠፉ ዱዓ አደረግኩኝ። ያንንም ፈአዕጣኒሃ የለመንኩትኝን አሳካልኝ። ልክ የሰይዱና ኑሕ ህዝቦች በአንድ ጊዜ እንደጠፉትኝ በጡፋን እንደዛ አርገህ ህዝቦችን እንዳታጠፋብኝ ብዬ ጠየቅኩትኝ፣ ያንንም ሰጠኝ አሉ። ወሰአልቱሁ አላ ዩዝሂረ ዐለይህም ዐዱወን ሚን ገይሪህም ፈየስተእሲለሁም ፈአዕጣኒሃ። አሁንም ጠየቅኩት ኡመቶቼ ጠላት መጥቶ በአንድ ጊዜ እልምልም እንዳያደርጋቸው ብዬ አላህን ለመንኩት፣ ያንንም ሰጠኝ አሉ። ወሰአልቱሁ አላ የጅዐለ በእሰሁም በይነሁም ፈመነዐኒሃ። በራሳቸው በመካከላቸው ላይ ኺላፍ ልዩነት እንዳይከሰት ብዬ አላህን ጠየቅኩት፣ ነገር ግን ይችን ግን አላደርግልህም አለኝ አሉ። ሱብሓነላህ። ኡማው በአንድ ነገር ላይ እንዳይስማማ፣ ኡማውም በአንድ ነገር ላይ ተስማምቶ እንዲሄድ አላህን ጠይቀው ነበር። ነገር ግን አላህ ይህንን አልተቀበላቸው። ወፊ ሪዋየትን ቃል ቃለ ሊያ ሙሐመዱ፣ ሙሐመድ ሆይ ብሎ አለኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኢኒ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ። እኔ አንድን ውሳኔ ከወሰንኩኝ ያ ውሳኔ አይመለስም፣ አይፋቅም፣ አይለወጥም አለኝ አሉ። ኢዘን ሙሐመድ ሆይ አንድን ነገር ውሳኔ ከወሰንኩኝ እኔ ለማንም ያንን ውሳኔ አልቀይርም አለኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ዱዓ አድርገው ነብዩን ዓለይሂ ሰላቱ ወሰላም ይህንን ጥያቄ ጠይቀው እንግዲህ አላሁ ተባረከ ወተዓላ አልተቀበላቸውም። ኢዘን እኛም የጠየቅነውን ጥያቄ ሙሉ ለሙሉ ካልተገኘ አልተሰጠንም ብለን ወደ ኋላ ማለት የለብንም። ዱዓ ማድረግ አለብን። መሻአውን አላሁ ተባረከ ወተዓላ ዱዓ በምናደርግበት ሰዓት ይቀያይራል ማለትም አይደለም። ምክንያቱም አላሁ ተባረከ ወተዓላ አይቀያየርም። ኩለ የውሚን ሁወ ፊ ሸእን የሚለውስ የቁርአን አያት ምን ማለት ነው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም እንደፈሰሩልን ነቢዩ ምን ብለው ፈሰሩልን? የግፊሩ ዘንበን ወየክሽፉ ከርበን ወየርፈዑ ቀውመን ወየድዑ ልአኸሪን። ነቢዩ ዓለይሂ ሰላቱ ወሰላም ኩላ የውሚን ሁወ ፊ ሸእን የሚለውን የቁርአን አያት ሲፈስሩ ምን ይላሉ? ምን ማለት ነው? ወንጀልን ይምራል፣ ጭንቅን ያስወግዳል፣ አንድን ሰው ከፍ ያደርጋል፣ ሌላውን ደግሞ ዝቅ ያደርጋል ማለት ነው እንጂ መሻአውን ቀን በቀን ይቀያይራል ማለት አይደለም። ምክንያቱም አላሁ ተባረከ ወተዓላ መሻአው አይቀያየርም። እዚህ ላይም ተነሳስቶ በአንድ ላይ መጥቀስ የምፈልገው ይቺ የቁርአን አያት ፊሃ ዩፍረቁ ኩሉ አምሪን ሐኪም የምትለዋ ቁርአን አያት ሙፈሲሮች እና አብዱላህ ብኑ አባስ ሌሎችም እንደተናገሩት ምንድን ነው የሚሉትኝ? ፊሃ ዩፍረቁ ኩሉ አምሪን ሐኪም፣ በዚህ ዓመት ላይ የሚከሰተውን ነገር ሁሉ አላሁ ተባረከ ወተዓላ ለመላኢካዎች ከለውሐል መሕፉዝ ነስኽ የሚያደርጉት የሚጽፉት ለይለተል ቀድር ላይ ነው እንጂ ለይለተ ኒስፍ ሚን ሻዕባን አይደለም ብለው ይናገራሉ። ዞሮ ዞሮ ለይለተ ኒስፍ ሚን ሻዕባን የተከበረች ደረጃ ያላት የላቀች ወር ናት፣ ቀን ናት፣ ለይል ናትና ሁላችንም በዒባዳ ልናሳልፋት ይገባል። እዚህ ላይ በመጨረሻ ማስተላለፍ የምፈልገው መሻይኾቻችን ወደ አላህ በዒባዳ በዚክር በጾም የተቃረባችሁት መሻይኾች፣ አላህ ዘንድ የተወደዳችሁት መሻይኾቻችን ከወንጀል ከማዕስያ ርቃችሁ ኸልዋችሁ ላይ ቁጭ ብላችሁ በዒባዳ የምታሳልፉት መሻይኾች በሀገራችን ላይ የመጣውን በላ ታውቁታላችሁ። በሀገራችን ላይ እየወረደ ያለውን ችግር እያያችሁት ነው። የዛ የበሽታው ችግር ወደ መስጅድ ማዘጋት መጦብናልና ከችግሩም ሌላ ችግር ተከትሎ እየመጣ ነውና በዚች በተከበረችው ሌሊት ለይለተ ኒስፍ ሚን ሻዕባን ዱዓ እንድታደርጉ በቤታችሁ በያላችሁበት እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ሁላችንም ቁርአን እየቀራን ዚክር እያልን በነቢዩ ዓለይሂ ሰላቱ ወሰላም እየተመጀን ተወሱል እያደረግን ዱዓ ልናደርግ ይገባናል። የሀገራችን መሻይኾች የተለያዩ ተወሱላቶች አሏቸው። እነ ሼኽ እነ ጀማሉዲን አልአንይ፣ እነ ዳኖች፣ እነ ሼኽ ጫሌ ከረሞች ያደረጓቸው ተወሱላቶች አሉ። በኦሮሚያም ስንሄድ እነ ሼኽ ዑመር ዓሊ የገለምስዬ ረሒመሁም ላሁ ተዓላ ረሕመተን ዋሲዓ፣ እነዛ መሻይኾቻችን በጠቅላላ አላህ ጀዛቸውን ይክፈላቸውና ያወጡልን ተወሱላቶች አሉ። በሁሉም ሀገር በአፋርም ብንሄድ በትግራይም ብንሄድ በተለያዩ ቦታዎች ላይ ተወሱላት አስቀምጠውልናል። ያደረጉት የነሸንኮይ ሐድራ ተወሱላት አለ። የነ ሼኽ ጦልሃ ሼኽ ጃዕፈር ተወሱላት አለ። እነዛን ተወሱላቶች ከመሻይኾቻችን ተቀብለን እነዛን አውራዶች እያልን ዚክር እያልን ያንን የመሰለ የጨለማ ጊዜ ተታግለው እንዳለፉት አሁንም የመጣውን በላ በዚክር በአውራድ በተወሱላት እንመልሰዋለን ኢንሻ አላሁ ተባረከ ወተዓላ። በዳና በከረም በጓጉር በገለምስዬ ሐድራ በተለያዩ ቦታዎች ላይ የተለያዩ ሐድራዎች አሉ። በነዛ ሐድራ ላይ ዱዓ እያደረጋችሁ ተወሱላት እያደረጋችሁ ዱዓ ልታደርጉ ግድ ይለናል። ዱዓ አድርጉ።
የመጣውን በላ አላህ ይመልሰው። እናንተ ከተነሳችሁበት፣ መሻይኾቻችን ከተነሳችሁበት የማይመለስ በላ የለምና ዱዓ አድርጉልን ለሀገራችን፣ ለህዝባችን፣ ለህብረተሰቦቻችን፣ ጠቅላላ ለህዝባችን የመጣው በላ እንዲመለስ፣ መስጅዶቻችን በረመዳን ላይ ከበለጠው ተጀድደው በዚክር፣ በአውራድ፣ በተራዊሕ፣ በተራ ቁርአን፣ በሰለዋት አብበው ደምቀው ተውበው እንድናገኛቸው ዱዓችሁ ያስፈልገናልና ዱዓ አድርጉልን። ከዱዓ ውጭ ሌላ ምንም መላ የለም። አንድና አንድ ያለው አማራጭ የእናንተ ዱዓ ብቻ ነው። ወደ እናንተ ነው መመለሻችን። ከአላህ ጋር የምታቃረቡን እናንተ ናችሁና ዱዓችሁን ጠንክራችሁ አርጉልን። ወደ አላህ የምታቃረቡን እናንተ ናችሁና ዛሬም ነገም እናንተን አላህ ይጠብቅልን። በእናንተ ሀገራችን ትዋባለች። በእናንተ ቢኢዝኒላሂ ተዓላ በእናንተ ሰበብ በላው ይመለሳል። ሀገራችን ትለማለች። ዳር ድንበሩ ይጠበቃል። በዱዓችሁ በርቱልን። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።
اذكروا الله ومجدوه، هللوه وقدسوه.